ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘን ቀርበናል። ዜናዎቹን እየመራው ህይወት ካሳሁን አብሬያችሁ ቆይ ይሆናል። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ዓለም አቀፋዊ፣ ሀገራዊና የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። በቅድሚያም ክልላዊ ዜናዎች። በኢትዮጵያ ሶማሌ ክልል ህብረተሰቡን ጥራት ያለውን የጤና አገልግሎት ተጠቃሚ ለማድረግ የክልሉ መንግስት በትኩረት እየሰራ መሆኑን የክልሉ ምክትል ርዕሰ መስተዳደርና የጤና ቢሮ ኃላፊ ገለጹ። ምክትል ርዕሰ መስተዳደሩ በጅጅጋ ከተማ የተገነባውን የደም ባንክ አገልግሎት ማዕከልንና በካራማራ ሆስፒታል የመድኃኒት አገልግሎት መስጫ ማዕከልን መርቀው ከፍተዋል። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል ባለፉት ዓመታት በየደረጃው የሚገኘውን ሕዝብ ጥራቱን የጠበቀ የጤና አገልግሎት ተጠቃሚ ለማድረግ የሚያስችሉ የጤና ተቋማት ተገንብተው ለአገልግሎት የበቁ ሲሆን፣ በተለያዩ ምክንያቶች ደም የሚያስፈልጋቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግም በጅግጅጋ ከተማ የተገነባው የክልሉ የደም ባንክ አገልግሎት ማዕከል የክልሉ ከፍተኛ የስራ ኃላፊዎች፣ የጤና ቢሮ አመራሮችና ሰራተኞች በተገኙበት በኢትዮጵያ ሶማሌ ክልል ምክትል ርዕሰ መስተዳደርና የክልሉ ጤና ቢሮ ኃላፊ አቶ ሀምዲ አደንና በክልሉ የአቅም ግንባታና የሰው ሀብት ልማት ቢሮ ኃላፊ አቶ አህመድ ኮሬ ተመርቀዋል። ግንባታው የተጠናቀቀውንና በአስፈላጊ የጤና መሳሪያዎች የተደራጀውን የክልሉን ደም ባንክ አገልግሎት ማዕከልን መርቀው የከፈቱት የኢትዮጵያ ሶማሌ ክልል ምክትል ርዕሰ መስተዳድርና የክልሉ ጤና ቢሮ ኃላፊ አቶ ሀምዲ አደን ህንፃውን መርቀው በከፈቱበት ወቅት እንደተናገሩት፣ የተመረቀው የደም ባንክ አገልግሎት ማዕከል በተለያዩ በሽታዎች ተጠቅተው ደም የሚያስፈልጋቸውን የህብረተሰብ ክፍሎች ተጠቃሚ እንደሚያደርግና የማዕከሉ ሰራተኞች በቀጣይም ለህብረተሰቡ ጥራት ያለው አገልግሎት እንዲሰጡ አሳስበዋል።
Maanta waxaan xariga ka jarnay mashruuca keydka dhiigga oo madartaana dhismo cusub loo dhisay, dhismahaasoo laga dhisay miisaaniyadda dowladda deegaanka Soomaalida Itoobiya ee xafiiska caafimaadka dhiigga kaydka. Dhismihiisan cusub oo aan maanta xariga ka jarnay, shaqaalaha keydka dhiiggana waxaan kula dardaarmaynaa inay si hufan oo dheelitiran ay bulshada ugu adeegi doonaan.
ይህ ዛሬ መርቀን የከፈትነው አዲስ የደም ባንክ አገልግሎት መስጫ ማዕከልን ነው። ማዕከሉ በኢትዮጵያ ሶማሌ ክልል ጤና ቢሮ በጀት የተሰራ ሲሆን፣ በዚህ አዲስ ትልቅ አገልግሎት የሚሰጥ የደም ባንክ ማዕከል ለሰራተኞች የማስተላልፈውና አደራ የምለው በትክክለኛው መንገድ ህብረተሰቡን እንዲያገለግሉ ነው። የክልሉ ጤና ቢሮ ምክትል ኃላፊ አቶ አይደሮስ በበኩላቸው የተመረቀው የደም ባንክ ማዕከል በተለያዩ ምክንያቶች ደም የሚያስፈልጋቸውን እናቶች ተጠቃሚ እንደሚያደርግ ጠቁመው፣ ህብረተሰቡን ይበልጥ ተጠቃሚ ለማድረግ በቀጣይም የደም ባንክ አገልግሎት ማዕከሉን በማስፋፋት በጎዴና ሀርገሌ ከተሞች የደም ባንክ ማዕከል እንደሚከፈት ገልጸዋል።
Mashruuca kaydka dhiiga oo casri ah, deegaan ahaana kii horeeyaan furnay ah, ayaa waxaa sidoo kale laga furi doonaa maalmaha soo socda Goday iyo Hargeele. Mashruucan kaydka dhiiga ayaa ujeedada weyn aan ugu talagalna yahay si hufan oo deg dega ay hooyooyinku u helaan iyo bukaanada kala duwan ay u helaan adeeg dhiig, si markaa loo badbaadiyo hooyada iyo bukaanada u baahan.
ይህ ዛሬ መርቀን የከፈትነው የደም ባንክ አገልግሎት ማዕከል ክልላችን ዘመናዊና አዲስ ከመሆኑም በላይ እንደ ክልል የመጀመሪያም ነው። የዚህ አይነት የደም ባንክ ማዕከል ግንባታዎችም በቀጣይ በጎዴና ሀርገሌ የሚገነቡ ይሆናል። የዚህ የደም ባንክ ማዕከል ትልቅ ጠቀሜታ እንዳለው ይታወቃል። እሱም እናቶች በወሊድ ጊዜ በደም እጥረት የሚደርስባቸው ሞት በከፍተኛ ደረጃ ይቀንሳል። በክልላችን ውስጥ ላሉ ማንኛውም ማህበረሰብ በአስፈላጊና በፍጥነት አገልግሎትን ይሰጣል ብለን እናምናለን። የክልሉ የደም ባንክ አገልግሎት ማዕከል ስራ አስኪያጅ አቶ ዙቤርም ማዕከሉ በቀጣይም ደም የሚያስፈልጋቸውን የህብረተሰብ ክፍሎች የአገልግሎቱ ተጠቃሚ ለማድረግ በትኩረት እንደሚሰራ አስታውቀዋል።
Waxaa farxad weyn noo ah in maanta dhismihii cusbaa ee bangiga keydka dhiigga oo maanta heer deegaan laga dhisay, miisaaniyadii deegaanku ay ka dhisatay, in maanta madaxweyne ku-xigeenku uu xadhigga halkan kaga jaro.
በክልላችን ውስጥ ለመጀመሪያ ጊዜ ዘመናዊ የደም ባንክ ተገንብቶ ለአገልግሎት በመብቃቱ ከፍተኛ ደስታ ተሰምቶናል። በክልሉ ምክትል ርዕሰ መስተዳደር ዛሬ ተመርቋል። ይህ የሚያሳየው በክልላችን ውስጥ ያለውን ከፍተኛ ልማትና እድገት ነው። ይኸው ባለ ሁለት ህንፃ የደም ባንክ ባለቤት አድርጎናል። እንደዚህ አይነት አገልግሎት የሚሰጡ በጎዴና በሀርገሌም በቅርቡ ስራ ይጀምራሉ። ማዕከሉ በክልሉ በሚገኙ ሆስፒታሎችና ጤና ጣቢያዎች አገልግሎትም ይሰጣል። በተመሳሳይ የክልሉ ምክትል ርዕሰ መስተዳድርና የክልሉ ጤና ቢሮ ኃላፊ አቶ ሀምዲ አደንና የክልሉ የአቅም ግንባታና የሰው ሀብት ልማት ቢሮ ኃላፊ አቶ አህመድ ኮሬ በጅግጅጋ ከተማ ካራማራ አጠቃላይ ሆስፒታል የተገነባውን ዘመናዊ ፋርማሲ መርቀዋል። ምክትል ርዕሰ መስተዳድሩ ፋርማሲውን መርቀው በከፈቱበት ወቅት እንደገለጹት ፋርማሲው ለህብረተሰቡ በሚሰጠው የጤና አገልግሎት ጥራት ያለው መድኃኒቶችን ለህብረተሰቡ ለማቅረብ የሚያስችል መሆኑን ተናግረዋል።
Farmasigan oo adeega uu bixinaya oo ay ka mid tahay Bixinta dawadii iyo dabagalka dawadii, sidoo kale wacyigelin. Marka farmasigan maanta laga hirgeshay ee xadhigii aan ka jarnay.
ይህ ፋርማሲ መመረቁ ትልቅ ፋይዳ አለው። እሱም የመድኃኒት አገልግሎት፣ የመድኃኒቶችን ቁጥጥርና እንዲሁም ለተገልጋዩ የተሻለ ግንዛቤ ይሰጣሉ። እናም ይህ በካራማራ ዛሬ የተመረቀው ፋርማሲ እንደ ክልል የመጀመሪያውና ዘመናዊም ነው። የክልሉ የአቅም ግንባታና ሰው ሀብት አስተዳደር ቢሮ ኃላፊ አቶ አህመድ ኮሬ በበኩላቸው ፋርማሲው ለተጠቃሚ ህብረተሰብ የተጠናከረ አገልግሎት ተጠቃሚ የሚያደርግ መሆኑን ገልጸዋል።
Waxaa maanta farxadna runtii inaan ka soo qayb galnay xadhig jarka mashruuca maxaa kula quruxda badan EBTS loo yaqaano ee laga hirgeliyey gudaha isbitaalkeena Kaaramarre magaalada Jigjiga. Waa runtii farmasi waxa weeyaan ku cusub deegaankeena, noocan oo kale aan hadda kahor laga hirgelinin. Aad iyo aadna maxaan ku dhahay uga dareemaysa sida gudihiisa ka muuqata inuu shaqooyin fara badan qaban doono.
ዛሬ በካራማራ ሆስፒታል ግንባታው ተጠናቆ ለህብረተሰቡ ለአገልግሎት ክፍት በሆነው ፋርማሲ ምርቃት ላይ በመገኘቴ ደስታ ተሰምቶኛል። በእውነት በክልላችን እንዲህ አይነት ፋርማሲ ሲገነባ የመጀመሪያውና ዘመናዊ ነው። ለህብረተሰቡም ከበፊቱ የተሻለ የመድኃኒት አቅርቦት ተደራሽ ያደርጋል። የካራማራ አጠቃላይ ሆስፒታል ስራ አስኪያጅም በሆስፒታሉ የተመረቀው ዘመናዊ ፋርማሲ ህብረተሰቡ በቅርበት ጥራት ያለው አገልግሎት ተጠቃሚ እንደሚያደርጋቸው ጠቁመው በቀጣይም ፋርማሲው ለተጠቃሚው ህብረተሰብ ተገቢውን አገልግሎት እንደሚሰጥ አስታውቀዋል።
Waxaan maanta aad ugu faraxsanahay waxa weeye mataqaanaa xadhigka jarka farmasigan cusub oo ah farmasi cusub oo deegaankeena kow ah markii u horreysay ka hirgala.
በክልላችን የመጀመሪያውና ትልቅ ዘመናዊ ፋርማሲ በመከፈቱ ትልቅ ደስታ ተሰምቶኛል። የዚህ ፋርማሲ መከፈት በተለይም ለተጠቃሚው ህብረተሰብ የመድኃኒት ፍላጎት ችግር ከመቅረፉም ባለፈ ያለቁና እጥረት ያለባቸውንም ይከታተላል። ሌላው መድኃኒት የሚጠቀመው ሰው ገዝቶ መሄድ ብቻ አይደለም። ስለ መድኃኒቶቹ ባህሪና አጠቃቀም ማድረግ ስለሚገባቸው ጥንቃቄ ግንዛቤ የመስጠት አገልግሎትም ይገኙበታል። የክልሉ መንግስት ህብረተሰቡን ጥራት ያለው የጤና አገልግሎት ተጠቃሚ ለማድረግ የተገነቡትና በክልሉ ምክትል ርዕሰ መስተዳድርና የክልሉ ጤና ቢሮ ኃላፊ አቶ ሀምዲ አደን በጅግጅጋ ከተማ የተመረቁት የክልሉ የደም ባንክ አገልግሎት ማዕከልና የካራማራ ሆስፒታል ፋርማሲ በቀጣይም ለህብረተሰቡ ጥራቱን የጠበቀ አገልግሎት ይሰጣል ተብሎ ይጠበቃል።
በኢትዮጵያ ሶማሌ ክልል ዶሎ ዞን ዳኖት ወረዳ በተያዘው ዓመት የታቀደው ጥምር ልማት ዝግጅት 99% መጠናቀቁ የዞኑ አስተዳደር አስታወቀ። የዞኑ አስተዳደር በዶሎ ዞን ዳኖት ወረዳ በመንደር ለማሰባሰቡ የህብረተሰብ ክፍሎች መኖሪያ ቤት፣ የቤት ቁሳቁሶች፣ ራሽኖች፣ እንስሳቶችና የእርሻ መሬትን ጨምሮ ሌሎች ለልማት ስራው የሚያስፈልጉ ግብዓቶችን ለህብረተሰቡ አስረክቧል። አንድነት አቦ ያዘጋጀውን ወግደረስ ዜና ያቀርበዋል።
በኢትዮጵያ ሶማሌ ክልል የሚገኘውን የአርብቶ አደርና የከፊል አርብቶ አደሩ ህብረተሰብን ህይወት በዘላቂነት ለማሻሻል ባለፉት ዓመታት የተለያዩ የልማት ፕሮግራሞች ተነድፈው ተግባራዊ ሲደረጉ ቆይተዋል። በተያዘው ዓመት ውሃን ማዕከል ባደረገ መንገድ አርብቶ አደሩን ወደ ከፊል አርብቶ አደርነት ህይወት በማሸጋገር የምግብ ዋስትናውን እንዲያረጋግጥ ተግባራዊ የተደረገው የጥምር ልማት እየተካሄደ የሚገኝባቸው የክልል አካባቢዎች የልማት ስራው ዝግጅት ተጠናቆ ወደ ትግበራ ተገብቷል። እርሻንና የእንስሳት ልማትን በማቀናጀት ተግባራዊ እየተደረገ የሚገኘው የጥምር ልማት ፕሮግራሙ ተግባራዊ የተደረገባቸው የክልል ዞኖች አንዱ የዶሎ ዞን ሲሆን በዶሎ ዞን ዳኖት ወረዳ ህብረተሰቡን በመንደር በማሰባሰብ የተከናወነው ዝግጅት ተጠናቆ ለጥምር ልማቱ በተዘጋጀው የልማት ማዕከል ህብረተሰቡን የማስፈር ስራ እየተሰራ ይገኛል። በዶሎ ዞን ዳኖት ወረዳ በመንደር ለሚሰባሰቡ የህብረተሰብ ክፍሎች መኖሪያ ቤት፣ የእርሻ መሬት፣ የቤት እንስሳቶች፣ የእርሻ መሳሪያዎችና ሌሎች ለልማት ስራው አስፈላጊ የሆኑ ቁሳቁሶችን የወረዳው አስተዳደር አበርክቷል። በዳኖት ወረዳ በመንደር ለሚሰባሰቡ አባወራዎች ለጥምር ልማት ስራው የሚያስፈልጋቸውን ግብዓቶች በተረከቡበት ስነ ስርዓት ላይ የተገኙት የዶሎ ዞን አስተዳደር አቶ መሐመድ ካሂንና የዳኖት ወረዳ የጸጥታ ፍትህ አስተዳደር ጽህፈት ቤት ኃላፊና የዳኖት ወረዳ አስተዳደር ተወካይ አቶ ሐሰን ሀቢብ እንደተናገሩት በወረዳው ለጥምር ልማት ስራ የተደረገው ዝግጅቶች 99% መጠናቀቁን ገልጸዋል።
Baabacadii degmada Danood halkaasoo qorshuu ahaa 20 qoys in la dejiyo, dhammaan 20kii qoys sidii ahayd baa loo dejiyey. Waxaa la tarakabsiiyey aqaladii iyo agabkii kala duwanaa ee loogu talagalay.
ይህ የዳኖት ወረዳ ጥምር ልማት ስራ በዚህ በወረዳችን 20 ቤተሰቦችን በመንደር ለማሰባሰብ በታቀደው መሰረት በአጠቃላይ 20 ቤተሰቦች ተሰባስበዋል። የተለያዩ ቁሳቁሶችን፣ መኖሪያ ቤት፣ የቤት ሬሽኖች፣ የእርሻ መሬት፣ 25 እንስሳቶችን ለህብረተሰቡ አስረክበናል። በዳነት ወረዳ ጥምር ልማት እቅዱ 99% ተጠናቋል ለማለት ይቻላል። በአጠቃላይ በዞኑ 400 ቤተሰቦችን በመንደር ለማሰባሰብ ተችሏል።
Waxaan maanta wareejinaynaa, maxaan ku dhahday, qoysaskii dibudejinta loo sameynayay ee Baabaco ee xoolaha loo iibinayay baan xoolihii iyo guryihii aan u dhisnay baan ku wareejinaynaa.
ዛሬ ያስረከብነው በወረዳው በመንደር ለሚሰባሰቡ ቤተሰቦች የተገዙትን እንስሳቶችና የተሰሩትን ቤቶችን ነው። በወረዳው 20 ቤተሰቦችን በመንደር ለማሰባሰብ ችለናል። ለ20ውም ቤተሰቦች የተገነቡት ቤቶችን አጠናቀን ህብረተሰቡን ለማስረከብ ችለናል። የቤት መገልገያ ቁሳቁሶችንና 25 እንስሳቶችን ገዝተን ከዚህ በተጨማሪ የውሃ አገልግሎቶችና ሌሎች አገልግሎት መስጫ ተቋማት አገልግሎት እየሰጡ ይገኛሉ።
በመንደር የተሰባሰቡት የህብረተሰብ ክፍሎች በመንደር ለሚሰባሰቡት የልማት ማዕከል አስፈላጊ የሆኑ ነገሮች ሁሉ መረከባቸውን ጠቁመው በጥምር ልማት ስራው ጠንክረው በመስራት ህይወታቸውን ለማሻሻል መዘጋጀታቸውንም ገልጸዋል።
Oo aad iyo aad qaali u ah bay dawladdu noo gacan qabatay. Waxayna siisay 25 neef oo adhiya wayna siisay. Waxayna siisay oo kale shan lo ayna siisay, geel bayna siisay, mashruucii beerta ahaa bay noo samaysay.
እጅግ በጣም ጥሩ ነገር ነው መንግስት ያደረገልን። ፍየሎች፣ ከብቶችና ግመሎችን ያካተተ 25 እንስሳቶች፣ የተለያዩ ምርቶችን የምናመርትበት የእርሻ መሬት፣ መኖሪያ ቤት፣ ለ6 ወራት የሚሆን ሬሽን፣ የቤት መጠቀሚያ ቁሳቁሶችንና ሌሎች የሚያስፈልጉንን ግብዓቶች ሰጥቶናል። ይህንን ያደረገልን መንግስታችንን እናመሰግናለን። እኛም በዚህ ባገኘነው እድልና በተፈጠረልን ምቹ ሁኔታ ተጠቅመን እርሻ በማልማት ህይወታችንን ለመለወጥ ቃል እንገባለን።
Dowladda iyada mahadsan waxaanu ugu mahad celinaynaa waxayna siiyeen maalkii, duunyadii oo adhigii ah, lo'dii, adilahoy, beerihii, raashinkii oo 6 bilooda ayayna siiyeen.
መንግስታችን ላደረገልን ድጋፍ በጣም እናመሰግናለን። ከብቶች፣ ፍየሎችና ግመሎች፣ የእርሻ መሬት፣ የ6 ወር ሬሽንና መኖሪያ ቤት ሰጥተውናል። በዚህም እጅግ በጣም አድርገን እናመሰግናለን።
የክልሉ መንግስት በተያዘው የበጀት ዓመት እርሻንና የእንስሳት ልማትን በማቀናጀት ተግባራዊ ያደረገው የጥምር ልማት በክልሉ አብዛኛው አካባቢዎች የቅድመ ዝግጅት ስራው ተጠናቆ እቅዱ ተግባራዊ እየተደረገም ይገኛል።
የተከበራችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዜናዎች አልፈናል። በመንግስት የልማት ድርጅቶች የግሉ ዘርፍ እንዲሳተፍ የተወሰነው በቂ ዝግጅትና ጥናት በማድረግ እንደሆነ ተገለጸ። እነዚህ ወደ ግል ይዞታነት የሚተላለፉ ተቋማት ህብረተሰቡን ተጠቃሚ ከማድረግ አንጻር መንግስት የቁጥጥር ስራ እንደሚያከናውንም ጠቁሟል። ሚኪያስ አህመድ።
የመንግስት የልማት ድርጅቶች ወደ ግል ይዞታ እንዲተላለፉ የተወሰነው ሀገሪቱ አሁን ያለችበትን የእድገት ምዕራፍ ለማስቀጠልና ከእድገት አንጻር እያጋጠሙ ያሉ ችግሮችን ለመፍታት አስፈላጊ ሆኖ በመገኘቱ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሺዴ አስታውቀዋል። ይህን ውሳኔ በበቂ ዝግጅትና ጥናት በመመስረት የተላለፈ ሲሆን በመንግስትና በድርጅት አስፈላጊውን ውይይት ተካሂዶበታል ብለዋል።
ውሳኔው በበቂ ጥናት በበቂ ዝግጅት ላይ ተመስርቶ ከሁለት ጊዜና ከዛ በላይ በተለያዩ ጊዜ በድርጅትም ደረጃ በመንግስት ደረጃም ውይይት ተደርጎበት ነው የተወሰነው ማለት ነው። ስለዚህ በዋነኛነት በቂ ዝግጅት በቂ ጥናት ተደርጎ ታስቦበት የተወሰነ ውሳኔ መሆኑ እንዲታወቅ ነው። ከዚህ በተጨማሪ በተለይ የልማታዊ መንግስት ፖሊሲን ተከትሎ ስኬታማ ልማት ያረጋገጡ ሀገሮችም ቢሆን ልምድ ተቀምሯል። እንደ ቻይና ሆነ ኮሪያም ሆነ ሌሎች ልማታዊ ጉዞ የተከተሉ ሀገሮች በእድገት ምዕራፋቸው እንደዚህ አይነት እርምጃዎችን እንደ ተጨማሪ ማሻሻያ እየወሰዱ የሄዱበት ሁኔታ ነው ያለው። እድገታቸውን ለማስቀጠልና እያጋጠማቸው ያለውን የተለያዩ የኢኮኖሚ ችግሮች የሚሻገሩበት አንድ ዋነኛ ስልት ነው። ስለዚህ የውጭ ሀገር ልምድም ተቀምሮ ከኢትዮጵያ ሁኔታ አንጻር ታይቶ እጅግ በጣም ጠቃሚ መሆኑ ታምኖበት ነው ማለት ነው።
የልማታዊ መንግስት ፖሊሲን ተከትለው ስኬታማ ልማት ያረጋገጡ ሀገራት ልምድ በመቀመር ይህን ውሳኔ መንግስት ማሳለፉ ተገልጿል። ሀገራቱ በእድገታቸው ጎዳና ያጋጠማቸውን ችግር ያለፉበት ስልት ከኢትዮጵያ አንጻር ታይቶ እንደተዘጋጀ ነው ሚኒስትሩ የገለጹት። መንግስት የልማት ድርጅቶች ወደ ግል ይዞታ ያስተላለፍበት ዋና ዓላማ ሀገሪቱ እያስመዘገበች ያለውን ፈጣን እድገት በተሻለ ሁኔታ ለማረጋገጥ እንዲቻል ነው ብለዋል። በዚህ ውሳኔ ከመንግስት ፖሊሲ አንጻር ትልቅ ትርጉም ያላቸው ተቋማት አብዛኛው ድርሻቸው በመንግስት እንዲቆይም ተወስኗል። ይህም የሆነበት ምክንያት እነዚህ ተቋማት በልማታዊ መንግስት ማዕቀፍ እድገት ለማስቀጠል ወሳኝ ድርሻ ያላቸው በመሆኑ ነው ተብሏል። ሚኒስትሩ ማሻሻያው በልማታዊ መንግስትን ፖሊሲ ማዕቀፍ ስር የተደረገ እንጂ የፖሊሲ ለውጥ አለመሆኑን ጠቁመዋል።
ፖሊሲ አንጻር ትልቅ ትርጉም ያላቸው ተቋማት አሁንም አብዛኛው ድርሻቸው በመንግስት ድርሻ እንዲቆይ ተወስኗል። ይሄም የሆነበት ዋና ምክንያት በልማታዊ ፖሊሲ ማዕቀፍ ውስጥ ሆነን የእድገታችንን የሚያስቀጥሉ፣ እያጋጠመን ያለውንም ማነቆ የሚፈቱ የኢኮኖሚ ማሻሻያዎችን ለማድረግ ነው። በተለይ የልማታዊ ዲሞክራሲያዊ እድገት ፈጣንነቱን ባስቀጠለ መልኩ የልማታዊ መስመሩን ለማስቀጠል ወሳኝ ስለሆነ ነው። ስለዚህ በልማታዊ ዲሞክራሲያዊ ፖሊሲ ማዕቀፍ የሚታይ ነው። የልማታዊ ዲሞክራሲ ማዕቀፍ ተከትለን እያረጋገጥን ያለነውን ልማት ለማስቀጠል በተለይ አሁን ካሉ እያጋጠመን ካሉ የኢኮኖሚ ችግሮች አንጻር እጅግ በጣም ጠቃሚ መፍትሄና የኢኮኖሚ ማሻሻያ ተደርጎ የሚወሰድ ነው ማለት ነው እንጂ የፖሊሲ ማዕቀፍ ለውጥ አይደለም።
የገበያ ጉድለት በሚታይባቸው እንደ አገልግሎት፣ መሰረተ ልማትና የምርት ተቋማት ወይም የፖሊሲ ማስፈጸሚያ ናቸው ተብሎ በሚታመንባቸው እድገትን ለማረጋገጥ መንግስት ድርሻ ይኖረዋል። በማሳያነትም ኢትዮ ቴሌኮም፣ የኤሌክትሪክ አገልግሎት፣ ትራንስፖርትና ሎጂስቲክ እንዲሁም የኢትዮጵያ አየር መንገድ የተጠቀሱ ሲሆን የፖሊሲ ማስፈጸሚያ በመሆናቸው አብዛኛው ድርሻቸው በመንግስት ስር ይሆናልም ተብሏል። የመንግስት የልማት ድርጅቶቹ በተለያየ ደረጃ ወደ ግል ይዞታነት ሲተላለፉ ፍትሐዊ የገበያ ውድድርን ማዕከል ባደረገና ሞኖፖሊን በማይፈጥር መልኩ እንደሚከናወን ተገልጿል። ከዚህ ባለፈ እንደ መንግስት ፖሊሲ ማስፈጸሚያነት የማይወሰዱ የባቡር፣ የስኳር ማምረቻ፣ የኢንዱስትሪ ፓርኮችና ሌሎች ተቋማት ሙሉ በሙሉ ወይም በከፊል ወደ ግል ይዞታ እንዲተላለፉ ተወስኗል። እነዚህ ተቋማት በዚህ መልኩ ወደ ግል ይዞታነት እንዲተላለፉ የተወሰነው ለመንግስት ከፍተኛ የፋይናንስ አቅም ለመፍጠር፣ የኢኮኖሚውን እድገት ለማስቀጠል፣ የተጀመሩ ፕሮጀክቶችን በአስተማማኝ ሁኔታ ለማጠናቀቅና ተጨማሪ ኢንቨስትመንቶችን ለማካሄድ በማሰብ ነው። እንዲሁም ሀገሪቱ ካጋጠማት የውጭ ምንዛሬ እጥረትና የልማታዊ መንግስትን ጉዞ በተጠናከረ መልኩ ለማስቀጠል እንዲሆንም ተነግሯል። ይህ ማሻሻያ ሀገሪቱ እያጋጠማት ካለው የኢኮኖሚ ችግር አንጻር ጠቃሚ የኢኮኖሚ ማሻሻያ ተደርጎ የሚወሰድ መሆኑም ተገልጿል። የመንግስት እርምጃ የፋይናንስና የኤክስፐርት አቅምን ለማሳደግ፣ የሀገር ውስጥና የውጭ ባለሀብቶችን በማበረታታት የኢኮኖሚ ተወዳዳሪነትን ለማሳደግም ይረዳል። በተለይም ሀገሪቱ በበቂ ሁኔታ ለልማት ያልተጠቀመችበት የግሉ ዘርፍ ለፈጣን እድገቱ ተጨማሪ አቅም እንዲሆን ነው ተብሏል። እነዚህ ወደ ግል ይዞታነት የሚተላለፉ ተቋማት ህብረተሰቡን ተጠቃሚ ከማድረግ አንጻር መንግስት የቁጥጥር ስራ እንደሚያከናውንም ተጠቁሟል።
ቁልፍ ተብሎ ከተለዩት አራቱ የልማት ድርጅቶች አብዛኛው ድርሻ በመንግስት ይቆያል። አብዛኛው ድርሻ በመንግስት በሚቆይበት ጊዜ ቁልፍ ውሳኔዎች፣ በእነዚህ ተቋማት የሚደረጉ ቁልፍ ውሳኔዎች አሁንም በመንግስት ቁጥጥር ስር ነው የሚሆኑት ማለት ነው። ሌላ የግሉ ሴክተር የሚሳተፍባቸውም ተቋማት ይሁን በጋራ የምንሳተፍባቸው ተቋማት or የግሉ ሴክተር ብቻውንም ጭምር የሚያለማው ማንኛውም ተቋም እንደ ማንኛውም የመንግስት የልማት ድርጅትም ሆነ የግል ተቋም regulate ይደረጋሉ፣ ይቆጣጠራል ማለት ነው። ስለዚህ የህብረተሰቡን ጥቅም፣ ለልማቱ አስፈላጊ የሆኑ ስራዎች መሰራታቸውን ከማረጋገጥ አንጻር መንግስት regulatory ስራውን፣ regulatory አቅሙን በከፍተኛ ደረጃ ማሳደግ ይኖርበታል። ለዚህም ቢሆን ታስቧል ማለት ነው።
የኢትዮጵያ አየር መንገድ 100ኛውን አውሮፕላኑን ተረከበ። አዲሱ አውሮፕላን ወደ ስዊዘርላንድ ጄኔቭ የሚያደርገውን በረራም ጀምሯል። ተጨማሪ አለን። የኢትዮጵያ አየር መንገድ ከአፍሪካ የመጀመሪያ የ100 አውሮፕላኖች ባለቤት ያደረገውን ቦይንግ 787 ድሪም ላይነር አውሮፕላን ተረክቧል። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የአየር መንገዱ እዚህ መድረስ ለኢትዮጵያውያን ትልቅ ኩራት መሆኑን ተናግረዋል።
እንደ አየር መንገድ ለኢትዮጵያ እንደ ሀገር እንዲሁም ለአፍሪካ እንደ አህጉር፣ ምክንያቱም የኢትዮጵያ አየር መንገድ የመጀመሪያ አየር መንገድ 100 አውሮፕላኖች operate ሲያደርግ በአፍሪካ አህጉር የመጀመሪያው ነው እና ይሄ አፍሪካውያን በሙሉ ትልቅ ኩራት አድርገው ይወስዱታል። ምክንያቱም የኢትዮጵያ አየር መንገድ ላለፉት 72 ዓመታት አፍሪካን ሲያገለግል የቆየ አየር መንገድ ነው።
ተቋሙ የተረከበው ይህ አውሮፕላን በፈረንጆች 2025 በአውሮፕላን ቁጥር የያዘውን እቅድ ለማሳካት ከፍተኛ አስተዋጽኦ እንዳለውም ተናግረዋል። አፍሪካ በንግድ፣ በኢንቨስትመንትና በቱሪዝም ለማስተሳሰር አየር መንገዱ በትኩረት እየሰራ መሆኑን የተናገሩ ስራ አስፈጻሚው ይህን ለማጠናከርም ተጨማሪ 5 ቦይንግ 787 እና 16 ኤርባስ A 350 አውሮፕላኖችን እንዳዘዙ ጠቁሟል። አዲሱ አውሮፕላን ወደ ስዊዘርላንድ ጄኔቭ ከተማ የሚያደርገው በረራም ይጠበቃል። የኢትዮጵያ አየር መንገድ ወደ ጄኔቭ የሚያደርገው በረራ በዓለም አቀፍ ደረጃ 110ኛ መዳረሻው ሲሆን በአውሮፓ ያለው መዳረሻ ደግሞ ወደ 12 እንደሚያሳድገው ተጠቁሟል። አየር መንገዱ ወደ ጄኔቭ የሚያደርገው በረራም በሳምንት 3 ቀን መሆኑ ታውቋል። አዲስ አበባና ጄኔቭ የበርካታ ዓለም አቀፍና አህጉራዊ ተቋማት መቀመጫ በመሆናቸው የሁለቱን ከተሞች ግንኙነትም ያጠናክረዋል ተብሏል። ከዚህም ባለፈ በሀገራቱ መካከል የንግድ ግንኙነት ለማሳደግ እድል እንደሚፈጥርም ተገልጿል።
ፈረንሳይ የኢትዮ ኤርትራ ጉዳይ በሰላማዊ መንገድ ለመፍታት የሚደረገውን ጥረት ትደግፋለች ሲሉ የፈረንሳይ የውጭ ጉዳይ ሚኒስትር ገለጹ። ሀገሪቱ የጀመረችውን የለውጥ እንቅስቃሴ በመደገፍ የሁለቱ ሀገራት ኢኮኖሚያዊና ዲፕሎማሲያዊ ትብብር እንዲጎለበት ጥረት እናደርጋለን ብለዋል። ተጨማሪ አለን።
ኢትዮጵያ ከኤርትራ ጋር የነበረውን አለመግባባት ሰላማዊ በሆነ መንገድ ለመፍታት በምታደርገው እንቅስቃሴ ፈረንሳይ ድጋፍ እንደምታደርግ የሀገሪቱ የውጭ ጉዳይ ሚኒስትር ጂያን ኢቬስ ሊ ድሪያን ገለጹ። የውጭ ጉዳይ ሚኒስትር ጂያን በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ ትላንት ወደ አዲስ አበባ የገቡ ሲሆን፣ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የውጭ ጉዳይ ሚኒስትርን ጂያንን በጽህፈት ቤታቸው ተቀብለው አነጋግረዋል። የኢትዮጵያ መንግስት የጀመረው የሰላም እንቅስቃሴና የኢኮኖሚያዊ ማሻሻያ ተስፋ ሰጪ ስለመሆኑ የውጭ ጉዳይ ሚኒስትሩ ለጋዜጠኞች ገልጸዋል።
በዚህ ሀገር ውስጥ የፈረንሳይ መንግስት በተለያየ መልክ የሚሳተፉበት ትብብር የሚገለጽባቸው ፕሮግራሞች ቢኖሩም በቂ እንዳልሆነና ይህንን ማስፋትና ማሳደግ እንደሚገባ አንስተንላቸዋል። በሁለተኛ ደረጃ አሁን በዚህ ሀገር የተያዘው የእድገት መንገድ የሚያበረታታና ጥሩ እንደሆነ አድንቀዋል። በቅርብ ጊዜ ደግሞ የተያዙት የለውጥ ፕሮግራሞች የበለጠ ተስፋ የሚሰጡ እንደሆነ ያንንም እንደዚሁ አስምረውበታል። እኛም ይህን የተጀመረ የለውጥ ፕሮግራም አጠናክሮ የመቀጠል የሚገለጹ እንቅስቃሴዎችን አጠናክረን እንደምንቀጥል ገልጸንላቸው ለዚህ እነሱም የተጀመረውን ፕሮግራም አጠናክረው እንደሚገልጹና እንደሚያሰፉ ነው ቃል የገቡት። በአፍሪካ ዘላቂ ሰላም እንዲኖር የበለጠ ጠንካራ ልማታዊ ድባብ እየተፈጠረ እንዲሄድ ያነሷቸው ሀሳቦች አሉ። ኢትዮጵያም ለዚህ ዝግጁ መሆኗንና በቃል ብቻ ሳይሆን በተግባር የሚገለጽ የራሷን የቤት ስራ እየሰራች ያለች፣ ሌላውንም በዚህ የምታደፋፍር ሀገር ሆና ምናልባት በዓለም ላይ ጥቂት ሀገሮች ቢቆጠሩ የኢትዮጵያ እንቅስቃሴ አዎንታዊና አብነታዊ ስለሆነ ያንን የመደገፍና አብሮ የመስራት አቅጣጫ ነው የተስማማ ነው።
በኢትዮጵያና ኤርትራ መካከል ተቋርጦ የነበረው ግንኙነትም ሰላማዊ በሆነ መንገድ እንዲቀጥል ፈረንሳይ አስፈላጊውን ሁሉ ድጋፍ እንደምታደርግም ገልጸዋል። በተባበሩት መንግስታት ድርጅት ፈረንሳይ ቋሚ፣ ኢትዮጵያ ደግሞ ተለዋጭ የጸጥታ ምክር ቤት አባል መሆናቸውን ያስታወሱት ሚኒስትሩ ኢትዮጵያ የጀመረችውን ሰላማዊ ለውጥ እንቅስቃሴ አጠናክራ እንድትቀጥልም ጠይቀዋል።
Je suis d'abord venu saluer les grandes transformations qui
በዋናነት ወደ ኢትዮጵያ የመጣሁት ከቅርብ ጊዜ ወዲህ በፖለቲካው፣ በኢኮኖሚው ዘርፍ በተለይም መንግስት ይፋ ባደረገው የፕራይቬታይዜሽን እቅድ፣ በሰላምና ጸጥታው ዘርፍ ከኤርትራ ጋር ሰላምን ለማውረድ እየታየ ላለው አስደናቂ ትራንስፎርሜሽንና ለውጥ የፈረንሳይን ድጋፍ ለመግለጽ ነው። እናም ኢትዮጵያ አስደናቂ ለውጥ እያደረገች በምትገኝበት በዚህ ወቅት ፈረንሳይ ድጋፏን ለመስጠት ዝግጁ ነች። በተለያዩ ቀጣናዊ ጉዳዮችም ዙሪያ በጋራ በምንሰራበት ሁኔታ ላይ ተነጋግረናል። ኢትዮጵያና ፈረንሳይ ሁለቱም የጸጥታው ምክር ቤት አባላት እንደመሆናቸው በተለያዩ ቀጣናዊ ጉዳዮችም ዙሪያ በጋራ በምንሰራበት ሁኔታ ላይ ተነጋግረናል።
ከሰላም ድርድር ባለፈ በመንግስት ስር በነበሩ የልማት ድርጅቶች የግል ባለሀብቱ አክሲዮን በመግዛት እንዲሳተፍ መደረጉ እንዳስደሰታቸውም ገልጸዋል። ሀገሪቱ የጀመረችውን የለውጥ እንቅስቃሴ በመደገፍ የሁለቱ ሀገራት ኢኮኖሚያዊና ዲፕሎማሲያዊ ትብብር እንዲጎለብትም ጥረት እናደርጋለን ብለዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው የሀገሪቱን ሰላምና ኢኮኖሚያዊ እድገት ዘላቂ ለማድረግ የኢህአዴግ ስራ አስፈጻሚ ኮሚቴ ያሳለፋቸው ውሳኔዎች ተቀባይነት ያላቸው ስለመሆናቸውን ማብራሪያ ሰጥተዋል። የፈረንሳይ የውጭ ቀጥተኛ ኢንቨስትመንት ፍሰት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን አምስተኛው የኢትዮ ፈረንሳይ የቢዝነስ ፎረም በዚህ ዓመት መጋቢት ወር ላይ በአዲስ አበባ መካሄዱ ይታወሳል። 121 የፈረንሳይ ኢንቨስትመንት ፕሮጀክቶች በኢትዮጵያ የተመዘገቡ ሲሆን ከእነዚህ ውስጥም 65ቱ የኢንቨስትመንት ፕሮጀክቶች በስራ ላይ ይገኛሉ። በ1890 ዓመተ ምህረት የተጀመረው የኢትዮጵያና ፈረንሳይ ግንኙነት አንድ ምዕተ ዓመትን አስቆጥሯል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ከውጭ ወዳገኘነው ዘገባ እናልፋለን። ፑቲን ቻይናን በመጎብኘት ላይ ናቸው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በቻይና ጉብኝት እያደረጉ ሲሆን ከፕሬዝዳንቱም የሜዳሊያ ሽልማት አግኝተዋል። ተጨማሪ አለን።
A friendship medal for Russian President Vladimir Putin.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቻይና ጉብኝት እያደረጉ ሲሆን በአቻቸው በሺ ጂንፒንግ የሀገሪቱ የወዳጅነት ሜዳሊያ ተበርክቶላቸዋል። የወዳጅነት ሜዳሊያው ቻይና ለወዳጆቿ የምትሰጠው ትልቁ የክብር ሽልማት ሲሆን ፑቲን ለቻይና ማደግ ላበረከቱት አስተዋጽኦ እንደተሰጣቸው ተገልጿል። ሺ ጂንፒንግ በሽልማቱ ስነ ስርዓት ወቅት ፑቲንን መልካም ወዳጅ ናቸው ያሉ ሲሆን ፑቲን በዓለም ላይ ተጽዕኖ የሚያሳድሩ ታላቅ መሪ ናቸው፣ የቅርብ ወዳጄም ናቸው ብለዋል። በተጨማሪም የሁለቱ ሀገራት ግንኙነት የበለጠ ለማጠናከር ጥረት እንደሚያደርጉ አስታውቀዋል። ፑቲን ለመጀመሪያ የሆነው የወዳጅነት ሜዳሊያ መሸለማቸውን አመስግነው ይህ ሁኔታ ሁለቱ ሀገራት በጠንካራ መሰረት ላይ የተመሰረተ ግንኙነት እንዳላቸው ማመለካቻ ነው ብለዋል። ሁለቱ መሪዎች በርካታ የሁለትዮሽ የንግድ ስምምነቶችን የፈረሙ ሲሆን የ1 ቢሊዮን ዶላር የሚያወጣ የጋራ ኢንቨስትመንት ፈንድም አንዱ ነው ተብሏል። ሺ ሁለቱም ሀገራት በተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባል በመሆናቸውን ጠቅሰው ዓለም አቀፋዊ በሆኑ ስትራቴጂካዊ ጉዳዮች ላይ በጋራ መግባባት እንደሚሰሩ አስታውቋል። ሁለቱም ሀገራት በውይይታቸው ስለ ኮሪያ ልሳነ ምድር ማንሳታቸውን ገልጸው ሰሜን ኮሪያና ዩናይትድ ስቴትስ ከ3 ቀናት በኋላ በሲንጋፖር የሚያደርጉትን ፍኖተ ካርታ ያዘጋጁለት ሁለቱ ሀገራት መሆናቸውን ገልጸዋል። ፑቲን በቻይና የሚያደርጉት ጉብኝት ከምዕራባውያን ጋር የከረረ ጸብ ውስጥ በገቡበት ወቅት እንደመሆኑ የሁለቱ ሀገራት ግንኙነትን አበክረው ይከታተላሉ ይላሉ ተንታኞች። የአሜሪካው ፕሬዝዳንት ትራምፕ በመጀመሪያ ቀን የቡድን ሰባት ውይይት ማወዛገባቸውን ቀጥለዋል። ፕሬዝዳንቱ የቡድን ሰባት ውይይት ከጀመሩ ቀደም ብለው ስለ ሩሲያ ወደ ቡድኑ መመለስ መናገራቸውን ተከትሎ ነው ውዝግቡ የተነሳው። ዝርዝር አለን።
Why are we having a meeting without Russia being in the meeting? They should let Russia come back in because we should have Russia at the negotiating table.
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የቡድን ሰባት ውይይት ከመጀመሩ ቀደም ብለው ስለ ሩሲያ ወደ ቡድኑ መመለስ መናገራቸውን ተከትሎ ነው ውዝግብ የተነሳው። የትራምፕን አስተያየት ተከትሎ የጀርመኗ መራሂተ መንግስት አንጌላ ሜርኬል እሳቸውን ጨምሮ በስብሰባው ላይ የተገኙ የአውሮፓ ህብረት አባላት የሩሲያን መመለስ እንደሚቃወሙ አስታውቋል። የዘንድሮውን የቡድን ሰባት ጉባኤ እያስተናገደች ያለችው ካናዳ ስትሆን ትራምፕ ከሰሞኑ በአውሮፓ ህብረት ሀገራት በካናዳና በሜክሲኮ ላይ የጣሉት አዲስ ቀረጥ ዋነኛ አጀንዳ ስለመሆኑ ከዚያ የወጡ መረጃዎች ያሳያሉ። ሆኖም በጉባኤው ላይ ሩሲያ የመመለሷን ጉዳይ እንደ አጀንዳ አልተያዘም ተብሏል። በካናዳ የሚካሄደው የዘንድሮ ጉባኤ የትራምፕ ከአየር ንብረት ስምምነት መውጣታቸውን፣ ከኢራን የኒኩለር ስምምነት ማግለላቸው እንዲሁም በእስራኤል ፍልስጤም ጉዳይ ከስድስቱ ሀገራት መቃቃር ውስጥ መግባታቸው ጥላ አጥልቶበታል እየተባለ ነው። ቡድን ሰባት የዓለምን ከ60% በላይ ኢኮኖሚ የሚያንቀሳቅሱት ካናዳ፣ ዩናይትድ ስቴትስ፣ ጀርመን፣ ብሪታንያ፣ ፈረንሳይ፣ ጣሊያንና ጃፓን የሚሳተፉበት በየዓመቱ የሚካሄድ ጉባኤ መሆኑም ይታወቃል። ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ሲተላለፍላችሁ የቆየው የአማርኛ ቋንቋ ዜናችን ይመስል ነበር። ቀጣይ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ህይወት ካሳሁን አብሬያችሁ ቆይታ አደረግኩ። መልካም ጊዜ።